اللهم صل على محمد وعلى آله وسلم.
የመስከረም ወር ከአዲስ ዓመት በዓል ድባብ ሳንወጣ አሁን ደግሞ የሞሊድ በዓልን እያከበርን ነው የምንገኘው ማለት ነው። የመስከረም ወር በቀጣይ ሳምንትም የመስቀል በዓልና ሌሎችም በዓላትን የሚያስከትል በዓል ነው። መላው ኢትዮጵያውያን እንኳን ለ1499ኛው የመውሊድ በዓል በሰላም አደረሳችሁ እንላለን። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አዛኝ፣ ደግ፣ ሩሩህ ነቢይ ነበሩ። ለኢትዮጵያም ትልቅ ፍቅርና ውዴታ ነበራቸው። ባልደረባችን ሸሪፍ ይማም ምክንያቱ ምንድን ነው የሚለውን ከሁለት ኡስታዞች ጋር ቆይታ አድርጓል። ተከታትለን እንመለስ።
اللهم صل على محمد وعلى آله وسلم።
ለሰው ልጅ ሁሉ አዛኝ፣ የበጎ ተግባር ተምሳሌት፣ ለእርዳታ ፈላጊዎች ቀድሞ ደራሽ፣ በሁሉም መስክ ተመራጭ የሆኑ ነቢይ ናቸው። ዑለማዎች እንደሚሉት በአላህ ለነቢይነት የመመረጣቸው ሰበብ የእነዚህ ሁሉ ጥበቦች፣ በጎ ምግባሮችና ሌሎችም ባለቤት በመሆናቸው ነው። የተወደዱ፣ የተወደሱ፣ አርአያነት ያላቸው ነቢይ።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዴት ያሉ ነቢይ ነበሩ ለሚለው ከስብዕናቸው ስንጀምር በሁሉ መስክ በሁሉ መልክ የተሟላ ስነ ምግባር የተላበሱ፣ በግለሰብ ደረጃ ስንወስድ በነቢይነታቸውም ቢሆን ደግሞ እውነተኛ ነቢይ፣ ታማኝ ነቢይ፣ የሰላም፣ የፍቅር፣ የእዝነት ነቢይ ናቸው ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ እንዴት ያሉ ነቢይ ናቸው ስንል ረሱል ሰለላሁ ዐለይሂ ወሰለም ሙሉ ባህሪ የተላበሱ ናቸው። አላህ ሱብሓነሁ ወተዓላ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ባህሪ ሲነግረን ወኢነከ ለዐላ ኹሉቂን ዐዚም ብሎ ያመሰገናቸው ናቸው። አንተ በጣም በመልካም ስነ ምግባር ውስጥ ነህ ብሏቸዋል። እንግዲህ መልካም ስነ ምግባር ሲባል በጣም ብዙ ነው። ረሱል ሰለላሁ ዐለይሂ ወሰለም አብሯቸው ለሚኖራቸው ሰው ሰላምተኛ፣ የታመመ ጠያቂ፣ የተቸገረ የሚረዱ፣ የቲሞች ወይም ወላጅ አልባ የሆኑትን የሚተባበሩ፣ በአጠቃላይ ባሎቻቸውን ያጡ ደግሞ እንስቶች እንዲረዱ የሚያደርጉ፣ በሁሉ መልክ ስናያቸው በጣም የተሟላላቸው የመልካም ስነ ምግባር አጠቃላይ በሁሉ መስክ ማለት ይቻላል። እንደው ወደ ጀግንነቱን ብንመጣ በጀግንነቱን መስክ የተሟላላቸው ናቸው። ወደ አምልኮም ስንመጣ ረሱል ሰለላሁ ዐለይሂ ወሰለም አምልኮአቸው እንደዚህ ነው የሚባል ገደብ የለውም። በሌሊቱ ክፍለ ጊዜ ጌታቸውን ለማመስገን ሲቆሙ እግራቸው አብጦ ሰንጥቆ ስንጥቅ እስከሚያወጣ ድረስ ቆመው ጌታቸውን የሚለምኑ የሚያመሰግኑ፣ በሁሉ መስክ የተመሰገነና መልካም የሚባል ባህሪ ሁሉ የተሟላላቸው ነብይ ናቸው ማለት ይቻላል።
ነቢይ መሐመድ የሚገርሙ ነቢይ ነበሩ። እኔ ከሰው ለየት ያለ ስብዕና ሰጥቶ ነው አላህ ወደ ምድር ያመጣቸው። ነቢ መሐመድ እኔ እንጃ ሁሉ ቦታ አታጣቸውም። በኢኮኖሚው ዘርፍ ስትመጣ ማህበረሰቡን economically እንዴት ማደግ እንዳለበት አቅጣጫ ያሳዩ። በአባትነት ቦታ ብትመጣ ምርጥ አባት ሆነው ለልጆቻቸው ለህዝቡ አስተማሪ ሆነው ያለፉ። በባልነት ቦታ ብትመጣ ያ ሁሉ ሚስት ኖሯቸው ምርጥ ባል የነበሩ። በነቢይነት ቦታ ደግሞ ብትፈልጋቸው በቃ ምልህ በትክክል የአምላክን መልእክት ያደረሱ ታላቅ ሰው ነበሩ። ቁርአን ራሱ የሚገርም ነው። ከሰባት ሰማይ በላይ ወኢነከ ለዐላ ኹሉቅን ዐዚም ይላል። አንተ እኮ በታላቅ ስነ ምግባር ላይ ነህ ይላቸዋል። አንድ ቦታ ላይ አላህ ምን ይላል መሰለህ? ሁወ አዕለሙ ሐይሱ የጅዐሉ ሪሳለተሁ ይላል። አላህ መልእክቱን የት እንደሚያስቀምጥ እኔ አውቃለሁ ይላል። እና እሳቸው ላይ ይህንን መልእክት ሲያስቀምጥ ምን አይነት ሰው እንደነበሩ መገመት ትችላለህ። አጂብ ነው። እና ምልህ አሁን ጦርነት አውድማ ላይ ብትሄድ ፊት አውራሪ ጀግና ነበሩ። በቃ ምንም ቦታ አታጣቸውም። እኔ ለዛ ነው ስለ ነቢ መሐመድ የሆነ ነገር አውራ ስትለኝ ምኑን ነው ማውራው?
የቱ ተነስቶ የቱ ይቀራል?
ባልነቱን ነው? አዎ ባልነቱን ነው፣ አባትነቱን ነው፣ የጦር መሪነቱን ነው፣ ደግነታቸውን ነው። በጣም የሚያጅብ ታሪክ ነው ያላቸው። እኔ አንዳንድ ጊዜ ሁሉ ምን እንደሚገርመኝ ታውቃለህ? ነቢ መሐመድ መጻፍም ማንበብም የማይችሉ ነቢዩ ናቸው፣ በቁርአን ምስክርነት ማለት ነው። እኛ ማንበብ መጻፍ የማይችል ሰው ዓለም ላይ ይሄን ያህል ተጽዕኖ ፈጥሮ የዓለም ማህበረሰብ መግዛት፣ ጠላትም ወዳጅም ደግነታቸውን፣ ጀግንነታቸውን፣ ታማኝነታቸውን የመሰከረላቸው የሚገርሙ ነብይ ነበሩ። እና ስለ ነብዩ ማን ነበሩ ስትል በጣም ሰፊ ጥያቄ ነው። ስለሳቸው ያልተጻፈ፣ ያልተዘመረ፣ ያልተነገረ ታሪክ የለም።
እኔ እንደውም ብሎ አንዳንድ ጊዜ ሰዎች ከውጭ ሆነው እሳቸውን ይጠላሉ። ቀረብ ብለው ቢያዩዋቸው የሚወዷቸው ነቢይ ይመስሉኛል።
የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የልደት በዓል መውሊድ ሲከበር በዋናነት የእሳቸውን አስተምሮ የእሳቸውን በጎ ምግባር በማስታወስ ነው። ከማስታወስ ባለፈ ግን የእሳቸውን መንገድ ልንከተል ይገባል። ለምድሩም ሆነ ለሰማያዊ ዓለም ተመራጭ ብቻ አይደለም፣ አስተማማኝም መንገድ ነው ለማንኛውም ለየትኛውም የሰው ልጅ።
ያው ወቅቱ መውሊድ እንደመሆኑ የመውሊድን በዓል እያከበርን እንደመሆኑ ጅምሩ ራሱ አሁን መውሊድ ማክበር የተፈለገበት ምክንያት ያው ምንም እንኳን ነቢዩን ሰለላሁ ዐለይሂ ወሰለም እንደ ሙስሊም በአመት ውስጥ በሀገራችን አቆጣጠር ከሄድን 365 ቀን 24 ሰዓት በእያንዳንዱ ሰዓት በእያንዳንዱ ደቂቃ አልፎም በእያንዳንዱ ሰከንድ በሙስሊሙ ሕይወት ውስጥ አሉ፣ ይታወሳሉ። ይሄ ሁሌ ዘወትር ማስታወስና የህይወት መመሪያ የማድረግ ትውስታ ነው። በተለይ በተለይ ደግሞ እቺ የመወለዳቸውን ምክንያት የተወለዱበትን ቀን ደግሞ ምክንያት አድርገን በውልደታቸው ዙሪያ በተለየ ትኩረት ስለ ነቢዩ ሰለላሁ ዐለይሂ ወሰለም ከውልደት አንስቶ እስከ ነብይነት ያለውን ሙሉ የህይወት ታሪካቸውን እያነሳን እያወደስን በዓለም ላይ በሰው ልጆች ህይወት ላይ economically ብንወስድ፣ በማህበራዊ ህይወት ዘርፍ ብንወስድ፣ በፖለቲካው ዘርፍ ብንወስድ፣ በሁሉም መስክ ላይ ዓለም ላይ ለውጥ ተጽዕኖ መፍጠር ከቻሉ ጥቂት ሰዎች ጎልተው የሚወጡት ረሱል ሰለላሁ ዐለይሂ ወሰለም ናቸው። ይህን እናስታውሳለን በዚህ መውሊድ ላይ። መውሊዱን ልዩ አድርገን በዚህ ቀን እናስታውስ እንጂ ቅድም እንዳልኩህ ነው። በእያንዳንዱ ሰከንድ አንድ ሙስሊም ህይወቱ ከነቢዩ ሰለላሁ ዐለይሂ ወሰለም ህይወት ጋር ሊቋረጥ አይችልም። እናስታውሳለን። መሆን ያለበትም እሱ ነው። ምናልባት አንዳንድ ጊዜ የሆነ በአመት አንድ ያስታውሰናቸው፣ በአመት አንድ ያወድሰናቸው፣ በአመት አንድ ያሞግሰናቸው ከዛ በኋላ ምን ረሳው ነገር አይደለም። እያንዳንዱ ሙስሊም ሙስሊም እንደመሆኑ መጠን በቀን ውስጥ አምስት ወቅት ሰላት ይሰግዳል። እንግዲህ አምስቱ ወቅት ሰላት ደግሞ ራሱ ሲሰገድ የሰላቶቹ ወቅት በቀን ውስጥ ቀን አለ፣ ምሽት አለ፣ ቀን አለ፣ ማታ አለ። ስለዚህ እነዚህ አምስት ወቅት ሰላቶች ደግሞ በሁለቱም ወቅት ውስጥ የተከፋፈሉ ናቸው። የሱቢን ሰላት ብናየው ለምሳሌ ፀሐይ ከመውጣቷ በፊት ንጋቱ ሲመጣ የምንሰግደው ሰላት ነው። የቀኑ አጋማሽ ላይ ዙሁር እንሰግዳለን። ከዛም ወደ 10 ሰዓት አካባቢ ሰላት አልአስር ይሰገዳል እያለ ፀሐይ ከገባች በኋላ መግሪብና ኢሻ ይቀጥላል። ይህን ስንሰግድ ሰላት እንዴት አድርገን እንደምንሰግድ ያስተማሩን ረሱል ሰለላሁ ዐለይሂ ወሰለም ናቸው። በዛ ሰላት ውስጥ የሚፈለገው አላህን ማስታወስ ነው። አላህን እንዴት አድርገን በትክክል ደግሞ እንደምናስታውስ ያስተማሩን ረሱል ሰለላሁ ዐለይሂ ወሰለም ስለሆኑ በሰላታችን ውስጥ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዚህ በተጨማሪ አንድ ሰው ለምሳሌ ጠዋት ከቤቱ ወጥቶ ስራ ብሎ ይሄዳል። ሲሄድ ነጋዴ ሊሆን ይችላል፣ የመንግስት ሰራተኛ ሊሆን ይችላል፣ የግል ተቀጣሪ ሊሆን ይችላል። በማንኛውም የስራ መስክ ላይ ሲሄድ የንግድ ወይም የስራ ህጉ ስርዓቱ ምን መምሰል እንዳለበት እስልምና በዝርዝር ያስተምራል። ለምሳሌ ከሚዛን ጀምሮ ብንመጣ ሚዛን አለማጉደል፣ እቃውን እውነተኛ የቻይና ከሆነ የቻይና ነው፣ ግን quality ው በዚህ ደረጃ ነው። ጃፓን ሲሆን ጃፓን ነው። ዛሬ ገበያ ላይ እንደምናየው አይደለም። በምርታቸው የታወቀ ስም ያላቸው ሀገራቶችን እየጠቀሱ ግን ደግሞ quality የወረደውን እቃ እያታለሉ መሸጥ ያው እየተለመደ መጥቷል። ግን ይሄን ሁሉ ረሱል ሰለላሁ ዐለይሂ ወሰለም በአንድ ወቅት ወደ ገበያ ሲወጡ አንድ ነጋዴ ስንዴውን ከላይ ጥሩውን አድርጎ የተበላሸውን ከታች አድርጓል። ከዛ በኋላ እጃቸውን አስገብተው ሲያወጡት ከውስጥ ያለው የተበላሸና የበሰበሰ ነው። ይሄ ነገር ምንድን ነው ብለው በሚጠይቁት ሰዓት ምንድን ነው ያለው? ዝናብ አግኝቶት ነው ያ ረሱልላህ አለው። ታዲያ እንደዛ ከሆነ ወደ ላይ አታደርገውም ነበር እንዴ አሉት ረሱል ሰለላሁ ዐለይሂ ወሰለም። ምክንያቱም የሚገዛው ሰውዬ አውቆና አይቶ እንዲገዛ። ነጋዴ እቃ ይሸጣል። የሚሸጠው እቃ ይሄ እቃ እንደዚህ ነው፣ ሌላው መደበኛው ሲሸጥ ዋጋው ይሄን ያህል ነው፣ ይሄን ግን ቀንሼ ልሸጥልህ ነው። ምክንያቱም ወይ ሲራገፍ ተሸርፎ ሊሆን ይችላል፣ የሆነ ነገር ገጥሞት ይሆናል። በዚህ ምክንያት ይሄን ያህል አስተያየት አደርግልሃለሁ ብሎ ነግሮ መሸጥ ይጠበቅበታል። ስለዚህ እያንዳንዱ ሰው ጠዋት ወጥቶ ስራ ብሎ ሲወጣ ሐላል የሆነውን ርዝቁን ፈልጎ እንዲመጣ፣ እንዳያጭበረብር፣ እንዳይዋሽ፣ እውነቱን ተናግሮ እንዲገዛ፣ እንዲሸጥ ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አድርገውለታል። ሲሸጥም ይሁን ሲገዛ ላግራራ ሰው አላህ ይዘንለት ብለዋል። ስለዚህ በንግድ እንቅስቃሴዎቻችን ውስጥ፣ በስራ እንቅስቃሴያችን ውስጥ ቢሮ የሚሰራ ሰው ብንወስድ፣ በተለይ በዚህ ሰዓት በጣም ችግር የሆነው የሙስና ጉዳይ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ሰጪም ተቀባይም ተረግመዋል አሉ። ሁለቱም የተረገመ ነው። ስለዚህ እያንዳንዱ ሰው በማይክሮ ሰከንዶች ሁሉ ሳይቀር ረሱል ሰለላሁ ዐለይሂ ወሰለም እና መመሪያቸው ከሙስሊም ህይወት ተነጥሎ ሊወጣ የሚችል አይደለም። ስለዚህ ይችን ዕለት ብቻ ጠብቆ ማውሳት ሳይሆን ሁሌ በ24 ሰዓት ውስጥ ስንተኛ ራሱ እንዴት አድርጎ ነው ሰው መተኛት ያለበት፣ መኝታውን ያተኛኝ ስነ ስርዓት ሳይቀር ስለ መኝታ ስነ ስርዓት ተናግረዋል ረሱል ሰለላሁ ዐለይሂ ወሰለም። ምክንያቱም ሰው በጎኑ በቀኙ ሲተኛ፣ በግራ ሲተኛ፣ በጀርባው በፊት ለፊቱ ሲመጣ ሳይንሱም የሚለው ነገር አለ፣ የራሱ ተጽዕኖ አለው። ያንን ሁሉ ሳይቀር ቀድሞ ሳይንስ ዛሬ እንደዚህ ደርሶበት ሳያብራራው በፊት ነቢዩ ሰለላሁ ዐለይሂ ወሰለም እንዴት አድርገን መተኛት እንዳለብን፣ ምግብ አመጋገብ ጋር ራሱ ስንመጣ የአመጋገብ ስርዓታችን ምን መሆን እንዳለበት ተናግረዋል። ለሰው ልጅ ለህይወቱ ማቆያ 2-3 ጉርሻዎች በቂ ናቸው ብለዋል። ነገር ግን የሚያገኝ ከሆነና ከዚያ በላይ የሚመገብ ከሆነ የሆዱን 1/3 ክፍል ምግብ፣ 1/3 የሚያክለውን ውሃ እንዲጠጣ፣ 1/3ኛውን ክፍት እንዲተወው መክረዋል ረሱል ሰለላሁ ዐለይሂ ወሰለም። ይሄ ሲሆን የምግብ ዳይጀሽኑ ራሱ የተሳለጠ ይሆናል፣ ጤናማ ይሆናል። ነገር ግን አገኘሁ ብሎ 1/3 1/3 እያሉትን የመደቡትን ትቶ ሙሉውን በምግብ ቢጠቀጥቀው ከጥቂት ደቂቃዎች በኋላ ራሱ መጨናነቅ ነው የሚጀምረው። እንቅልፍ እንቅልፍ ነው የሚለው። ከዛ በኋላ ራሱ ከዛ ስሜት ለመውጣት ብዙ ነገር ይፈልጋል። ዛሬ ከምግብ በኋላ ምንጠይቃቸው ብዙ ጥያቄዎች አሉ፣ ፍላጎቶች አሉ፣ ማስተንፈሻ ምናምን እያል ያ ሁሉ አያስፈልግም ነበር። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ያላስተማሩን መስክ የለም። እያንዳንዱ ሙስሊም በ24 ሰዓት ውስጥ ከሰዓት ከደቂቃ አልፎ በየሰከንዱ ያስታውሳቸዋል። በእሳቸው ህይወት መመሪያ ይኖራል። ነገር ግን እቺን ቀን ምንድነው የምናደርገው? ይሄንን ሁሉ ላስተማሩን ነቢይ ውለታቸው የምናስታውስበት ቀን ነው።
የእሳቸው መንገድ የበጎነት መንገድ ነው። የእሳቸው መንገድ የፍቅር መንገድ ነው። የእሳቸው መንገድ ቀና ነው። ይሁን እንጂ አልፎ አልፎ አንድም ከእውቀት ማነስ ወይም ከሰው ልጆች ባህሪ በመነሳት ይህም መንገድ ከመከተል ይልቅ በተቃራኒው የሚሄዱ አሉ። ለምን?
የሰው ልጅ የተፈጥሯዊ ባህሪ እንዳለ ሆኖ ለሰው ልጅ አንድ የታወቀ ቋሚ ጠላት አለው። ይሄ ለሁሉም ነው። እስላም ነው ክርስቲያን ነው ሳንል የሰው ልጆችን ከተፈጠሩለት ትክክለኛው የእምነት ጎዳና ለማውጣት የሚጥር ሸይጣን የሚባል የጋራ ጠላት አለ።
ለሁሉም የሰው ልጅ
ይሄ ጠላታችን ረሱል ሰለላሁ ዐለይሂ ወሰለም ሲወለዱ ገና ሲወለዱ በክፉ በጣም በኃይለኛው ጮኋል። መወለዳቸውን ብቻ በመስማቱ ሸይጣን በከፍተኛ በድንጋጤ ከፍተኛ ድምፅ አውጥቶ ጮኋል። ምክንያቱን ዑለማዎች ሲናገሩ ለምንድን ነው እኚህ ነብይ ተወልደው አድገው ገና ከ40 ዓመት በኋላ ነው እንግዲህ ነብይነትን ተቀብለው ዳዕዋ የሚጀምሩት። ስለዚህ የተላኩበትን ዓላማ ግን ቀድሞ ያውቃል። እሱ የዘረጋውን የሰዎች ልጆችን ከእምነት ጎዳና የማውጣት የተሻለውና ጥሩውን በሁለቱም ሀገር ስኬት የሚያጎናጽፈውን መንገድ ትቶ የኪሳራ መንገድ ለመምራት ዘወትር ጥረት ያደርጋል። ያው በእስልምና ውስጥ በነቢዩላህ አደም አለይሂ ሰላም ታሪክ ውስጥ እንግዲህ ሸይጣን የሰው ልጅ ጭቃ ሆኖ ገና እየተቦካ እያለ ጀምሮ የሰው ልጅን ባህሪ ያውቃል እና ጭቃ ሆኖ የሰው ልጅ ቅርጽ ተሰጥቶት አፍ፣ ይሄ የሰውነት ክፍሎች ሁሉ ተቀዶ ቅርጽ በተያዘው ጊዜ ዑለማዎች እንደነገሩን ሸይጣን በሰው ልጅ የሰውነት ክፍል ውስጥ ሁሉ ገብቶ ተዘዋውሮ አይቷል። ስለዚህ የሰው ልጅ ደካማና ጠንካራ ጎን የቱ ጋር እንዳለም ያውቃል። እንዴት አድርጎ ማጣመም እንደሚችልም ያውቃል። እና ልክ የሰው ልጅ ጠዋት ሲነጋ የህይወት ስምሪት እንደሚኖረው ሸይጣንም የራሱ ስምሪት አለው። አለቃው ይሰበስባቸዋል ልጆቹን። ዛሬ የት ነው የምትሄዱት ይላል። እዚህ እዚህ ቦታ ሄደን እንደዚህ አይነት ጥፋት እንሰራለን ይላሉ። ማታ ሲመለሱ ሪፖርት ይሰበስባል። ምን ሰርተህ መጣ ይለዋል። እኔ እኮ እከሌና እከሌ የተባሉ ግለሰቦችን አጣልቼ ሳበቃ አንደኛው አንዱን እንዲገል አድርጌ ደም አፋሰስኩኝ ይላል። ጥሩ ነው ግን ቁጭ በል ይለዋል። ያው ግድያ የሚያክል ነገር ፈጽሞ ግን በቃ ይሁን ቀላል ነው ይላል። ሌሎቹም እንደዚህ አድርጌ አከዳዳኋቸው፣ አጣላኋቸው፣ አንዱ የአንዱን ንብረት እንዲወስድ አደረግኩ የመሳሰሉትን ሁሉም እየተነሳ ይናገርና ከነዛ መሃል አንዱ ተነስቶ አንተ ምን ሰራ? እኔ ሄጄ ሁለት ባልና ሚስቶች መካከል እሳት ለኮስኩ፣ ጭቅጭቅ ተነሳ፣ ከዛ በኋላ ተጣሉ፣ አልፎ ተርፎ አፋታኋቸው ይላል። የዚህ ጊዜ ሸይጣኑ ምን ይላል? ይህንን አድርጎ ለመጣው ልጁ ና አንተ ነህ ጎበዝ፣ ከኔ አጠገብ ተቀመጥ፣ ጥሩ ስራ የሰራኸው አንተ ነህ ይላል።
ለምን? ትዳር ስላፋታ ማለት ነው። በነገራችን ላይ ትዳር ሲፈታ በጣም ችግር አለ። ትዳር ተፈታ ማለት አገር ነው የሚበላሽ። ከትዳር ውስጥ ተፋታ የምትወጣ ሴት ወንዶች ሁሉ አንድ አይነት ሊመስሏት ይችላል። ስለዚህ ወንዶችን ሁሉ በጥላቻ ነው የምታየው። በትዳር ተፋቶ የወጣውም ወንድ ሁሉም ሴቶች ያቺ ከሱ ጋር ችግር የፈጠረችውን ሴት ትመስለዋለች። በዚህ የተነሳ ሴት ወንድን ከጠላ፣ ወንዶች ሁሉ ሴቶችን ሁሉ ከጠሉ፣ ከዛ በኋላ ደግሞ የሚተካው ማህበረሰብ የሚወለደው የሚተካው ልጅ ምን አይነት ሊሆን ይችላል? ከዛ በኋላ የሚፈጠረው ማህበረሰብ ሁሉ ምን እየሆነ ነው የሚሄደው? ስርዓት አልበኝነት፣ ህገወጥነት እየተስፋፋ የሚሄድበት የተበላሸ ትውልድ ይተካል። የዛሬን ባልና ሚስት ብቻ ማጣላት አይደለም። ከዛ በኋላ የሚመጣውን ውጤት ስለሚያውቀው ሸይጣኑ ያንን አጣልቶ የመጣውን ሸይጣን ይሸልመዋል። ይሄ ሸይጣን በዚህ ደረጃ የኛ ጠላት መሆኑን ገና ሲወለዱ በመጮህ አሳይቷል። ከነብይነትም በኋላ ደግሞ ረሱል ሰለላሁ ዐለይሂ ወሰለም አስተምረውናል። ሸይጣን ጠላታችሁ ነው፣ ግልጽ ጠላታችሁ ነው፣ ጠላት አድርጋችሁ ያዙት ብለዋል። ምክንያቱም ከእውነት ጎዳና ያወጣል። ውሸትን፣ ወንጀልን፣ መጥፎ ነገርን ቀባብቶ ያጣፍጣል። ወደ ሃይማኖት ስንመጣ በየትኛውም ሃይማኖት ውስጥ ያሉ ስነ ስርዓቶች ለዛ ነገር እንደው የተመረጠ የገራለት እሱም ልቦናውን ለዛ መልካም ነገር ክፍት ያደረገ ባሪያ ካልሆነ በስተቀር ሸይጣን ምንድነው የሚያደርገው? አልባሌ ነገሮችን አጣፍጦ የማቅረብ ባህሪ ያለው። ቆንጆውን ደግሞ ለምሳሌ ጾም በየሃይማኖቶቹ አለ። ሰው ልጅ መራብ አይፈልግም ወዶ ካልሆነ በስተቀር፣ የሚያገኘውን ትርፍ አስቦ ካልሆነ በስተቀር። ስለዚህ ጾሙን ትቶ እንዲበላ ሊገፋፋው ይችላል። ምክንያቱም መመገብ ጥሩ ጥሩ ነገር መመገብ የሰው ልጅ ያዘነብላል፣ ፍላጎት ወደዛ ይዘነበላል። ስለዚህ መጥፎን ነገር አጣፍጦ በማቅረብ ካንተ ምን ያደርግልሃል፣ ካንተ መራብና መጾም ፈጣሪ ምን ያገኛል ይለዋል። ብትበላም እኮ አንተ ዋናው ልብህ ነው ይላል። እንደዚህ እያደረገ ከጾም መንገድ ያወጣዋል፣ ከሰላት መንገድ ያወጣዋል፣ ከጉርብትና ዝምድና ከመቀጠል ከእንደዚህ መልካም ነገሮች ሁሉ እባክህ ይሄ ይቅርብህ፣ ቀላሉ ይሄ ነው፣ የተመቸው ይሄ ነው በሚል አሳሳች የሆነ የግልጽ ጠላታችን ሸይጣን አለ። ስለዚህ ሰዎች የሸይጣንን መንገድ አይመርጡም። ሁሉም የተቀና ነው ማለት አይደለም። ሁላችንም በ24 ሰዓት ውስጥ በሸይጣን ተንኮል እንፈተናለን። ነገር ግን እንዴት ማድረግ ደግሞ ማለፍ እንዳለብን ረሱል ሰለላሁ ዐለይሂ ወሰለም አስተምረዋል። ሰው ንጋቱን ሲጀምር ነብዩ ሰለላሁ ዐለይሂ ወሰለም ባስቀመጡለት ስነ ስርዓት የጠዋት ሰላቱን ሰግዶ የጠዋት ዚክሩን አድርጎ የሚቀሩ ቁርአኖች አሉ ለጥንቃቄ ለጥበቃ፣ እነዛን አድርጎ ቢጀምረው ቀኑን በዛ መንገድ የተጠበቀ ሆኖ ይውላል። አዳሩንም ሲጀምር እንደዚሁ እንዴት ማድረግ እንዳለበት አስተምረዋል። የማታ ዚክሩን ዘክሮ ዱዓውን አድርጎ ውዱ አድርጎ ማሟላት ያለበትን ስርዓት ፈጽሞ ደግሞ ቢተኛ ሌሊቱን ከሸይጣን ተንኮል ተጠብቆ በቅኑ ጎዳና ላይ ለመሄድ እርዳታ ያገኛል። ስለዚህ ምንጊዜም የእሳቸው አስተምሮ በጎ ሆኖ እያለ ያው አይጠፋም። ሁላችንም የሰው ልጆች ነን፣ ደካሞች ነን። ፈተና አለ። በተለይ የሸይጣን ፈተና አለ። እሱ ብቻ አይደለም፣ የዱንያም ፈተና አለ። ብዙ ነገሮች ናቸው ሰው የሚፈትኑት። እውቅናም ዝናም ፈተና ነው። እነዚህን ሁሉ ፈተናዎች እንዴት ተቋቁሞ ግን ማለፍ እንዳለበት ለማስተማር ነው ረሱል ሰለላሁ ዐለይሂ ወሰለም የተላኩት። ስለዚህ የእሳቸውን አስተምህሮ በመማር በማወቅና የቻለውን ደግሞ ወደ ተግባር በመቀየር ከዚህ ፈተና ሊያመልጥ ይችላል ማለት ነው።
ሰው ልጅ ወደ ምድር ሲመጣ ለፈተና ነው የመጣው። አላህ ወለነብሉወነኩም ብሏል። ሳይፈተን መስመር ውስጥ ጀነት የሚገባ ሰው የለም። ስለዚህ የእሳቸው አስተምህሮ ግልጽ ነው። ነብዩ ሰለላሁ ዐለይሂ ወሰለም አንድ የሚገርም ቃል አላቸው። إني تركت فيكم أمرين ይላሉ። እኔ ምድሪቷን ለቅቄ ሲሄድ ሁለት ነገር ትቼላችሁ ሄጃለሁ። እነዛ ነገሮችን ነክሳችሁ ከያዛችሁ لن تضلوا أبدا ይላሉ። ስህተት ጥመት ውስጥ ፍጹም አትገቡም ይላሉ። ስለዚህ የሰው ልጅ የእሳቸውን መመሪያ በትክክል መኖር እንዳይችል ይሄ ነፍስ የሚባል ነገር ቁርአን የሰው ልጅን ነፍስ እንዴት ብሎ ይጠቅሳታል መሰለህ? إن النفس لأمارة بالسوء ይላል። ለምሳሌ የሰው ልጅ ለአምላክህ መስገድ ጥቅም አለው ትላለህ አይደል? ይሄ ከብዶት መጨፈር ሲቀናው ታያለህ። ለምን ካልክ የነፍስ ጥያቄ ነው። የእሳቸውን መንገድ መከተል ከነፍስ በላይ ከፍ ማለት ነው ብዬ አስባለሁ። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ይላሉ الجنة حفت الجنة بالمكاره ይላሉ። ገነት የሚባለው ዓለም የተከበበው ነፍስ በምትጠላው ነገር ነው ይላሉ። ነፍስ የምትጠላው ነገር አሁን ዝም ብለህ ጠዋት ጠዋት ተነስተህ መስገድ፣ መጾም፣ ደግ መሆን፣ አዛኝ መሆን እኮ ነፍስ አትቀበለው። የነፍስ ጥያቄ ታውቀዋለህ፣ ሻህዋ አለ፣ ስሜት አለ እና ስለዚህ የእሳቸውን መንገድ ለመከተል እንዳንችል አንዱ እንቅፋት የነፍስ ጉዳይ ይመስለኛል። ሁለተኛው ደግሞ إن الشيطان عدو لكم ይላል ቁርአን። ሸይጣን የእናንተ ጠላት ነው ይላል። فاتخذوه عدوا ይላል፣ ጠላት አድርጋችሁ ያዙት ይላል። ስለዚህ እኔ ሁለቱን አሸንፎ ነው ሰው ገነት መግባት የሚችለው፣ የእሳቸው መስመር ላይ መቀመጥ የሚችለው ከስሜቱ በላይ ሲሆን፣ ከሰይጣን በላይ ሲሆን ነው። ሁለቱ ከባድ ፈተናዎች ናቸው ብዬ አስባለሁ። ሌላው ሹብሃት የሚባል ነገር አለ። አንዳንድ ጊዜ እሳቸውን መስመር በትክክል እንዳትከተል የሚመሳሰሉ ነገሮች አሉ። ለምሳሌ ምን አባቴ ልበል፣ የሆነ ህግ ይኖራል። ያ ህግ ወይ ሐራም ወይ ሐላል ግራ ይገባሃል። በዛ ሰዓት የእሳቸውን መንገድ ለመከተል እውቀት ላይ መቆም ግድ ነው። ለዚህ ነው አንድ ቦታ ላይ ምን ይሉ መሰለኝ ሰለም ቁርአን ነው የሚለው፣ ይቅርታ፣ ቁርአን ምን ይላል? أدعو إلى الله على بصيرة ይላሉ። እኔና እኔን የተከተሉ ሰዎች እውነት ላይ ቆመው መረጃ ላይ ቆመን ሰዎችን እንጠራለን ይላሉ። አለማወቅ፣ ይሄ ግራ የሚያጋቡ ነገሮችን ፈትሾ አለማወቅ እሳቸውን መንገድ እንዳትከተል እንቅፋት ይሆናል። ስለዚህ ላሳጥረው፣ አንደኛ የሸይጣን ጥሪ አለ፣ ሁለት የነፍስ ጥሪ አለ፣ ሶስት ያለማወቅ ችግር አለ ማለት ነው።
የተቸገረን መደገፍ፣ ያጣን አይዞ ማለት በምድርም ሆነ በሰማይ የጽድቅ ተግባር ነው። ሰዎች እንዲደጋገፉ፣ ሰዎች እንዲረዳዱ ደጋግመው መክረዋል፣ በተግባርም አሳይተዋል። የተቸገረን አይዞ ያለ፣ የቲምን የደባበሰ አጅሩና ምንዳው ከፍ ያለ እንደሆነ ነግረዋል። በውኑ ዓለም የሰው ልጅ ምን ያህሉ ይህን በጎ ተግባር እየፈጸመው ነው?
አስተምሯቸው መቼም ተግባር ላይ ቢውል ውጤቱ ምን ይሆናል ብለን ባጭሩ ብንወስድ አሁን የምንለውን ችግር አንሰማም ነበር። ችግሩ ሊቀረፍ በሚችል ደረጃ ነው ረሱል ሰለላሁ ዐለይሂ ወሰለም መረዳዳትን መተጋገዝን ያስተማሩት። አንተም እንደጠቀስከው ረሱል ሰለላሁ ዐለይሂ ወሰለም አነ ወካፊሉል የቲም ከሃተይን ብለዋል። በጀነት ውስጥ እንደዚህ ነን ብለው ጣታቸውን አሳይተዋል። በቃ ጀነት ውስጥ እንደዚህ ነን ማለት በሁለቱ ጣት መሃል ምንም ክፍተት የለም፣ ከኔ ጋር አብሮ ነው ጀነት ውስጥ እያሉ ነው። ወይም ደግሞ እቺ ጣትና እቺ ጣት የምትበላለጠውን ያክል ካልሆነ እሳቸው ነብይን ሆኖ ደረጃቸው የላቀ ከመሆኑም ጋር እንደዚህ ነን ብለው ማሳየታቸው የቲምን መርዳት ምን ያህል ጠቃሚ እንደሆነ እያሳዩ ነው። ለተቸገረ መርዳት ያው ዘካ የሚባል አለ። ሁለት አይነት ነው። በአመት የምናደርገው ዘካ አለ። ያንን ዘካ በትክክል ግዴታ የሆነባቸው ሰዎች ቢሰጡ ዓለም ላይ ድህነት አይኖርም ነው የሚሉት ዑለማዎች። ነገር ግን በትክክል እየተገበረ ነው ወይ ለሚለው 100% እየተገበረ አይደለም። ያ ቢሆን ኖሮ ውጤቱ ይሄ አይሆንም ነበር። ስለዚህ ያለው ጅምር ጥሩ ነው፣ ግን ደግሞ ልክ 100% እስልምና በሚያዘው ነብዩ ሰለላሁ ዐለይሂ ወሰለም ባስተማሩን ልክ ለየቲሞች ባላቸውን በሞት አጥተው የቲም እያሳደጉ ላሉ እናቶች፣ ለታመሙ ሰዎች፣ ለጎረቤቶች፣ በአጠቃላይ እርዳታ ለሚያስፈልገው ሰው ሁሉ መርዳት ረሱል ሰለላሁ ዐለይሂ ወሰለም አስተምረዋል። የተቸገረን ሰው ማብላት እኮ በአመት በሚሊዮኖች የሚቆጠሩ ሰዎች የአላህን ቤት ለመዘየር ወደ መካ ያቀናሉ፣ ካዕባን ለመዘየር። ያ ቤት ትዕዛዙ እዛ ቦታ ላይ ሄደን ጠዋፍ እንድናደርግ ስለታዘዝን እንጂ ያው በሰው ነው የተሰራው፣ በአላህም ትዕዛዝ ቢሆን ግን በእስልምና ውስጥ ክብርና ቦታ አለው። ከካዕባ ክብር በላይ ግን የአማኝ ክብር ይበልጣል። የተቸገረን ሰው ማብላት ካዕባን ከመገንባት ማጉረሱ ይበልጣል። ይህን የሚያክል ጥቅም ኖሮት እያለ እኛ ምን ያህል ተግባር ላይ ነን ሲባል ደካማ ነን። ተግባር ላይ ያለ ነው ደካማ ነው። ግን ያም ቢሆን ጭራሽ መተውም አያስፈልግም። እየሰራን ያለነውን ግን ቀን በቀን በማሻሻል ረሱል ሰለላሁ ዐለይሂ ወሰለም ባስተማሩን ልክ ብናደርግ ድህነትን፣ ችግርን ታሪክ አድርገው ማስቀረት የሚያስችል ነበር የእሳቸው አስተምሮ። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ዛሬ በተለያየ ምክንያት እንግዲህ የሆነ ያህል ሀብት ቢያገኙ ወደ እሳቸው ቢመጣ አያሳድሩትም ነበር። ዛሬውኑ አከፋፍለው ይጨርሳሉ። እንደውም በአንድ ወቅት ምንድነው ከባልደረቦቻቸው ጋር ሰላት እየሰገዱ እያለ የአስር ሰላት ነው የሚሰግዱት። ልክ ሰላቱን ሰግደው አሰላሙ አለይኩም ወደ ቀኝ ወደ ግራ ካሰላመቱ በኋላ ወዲያው ብድግ ብለው ፊት ለፊታቸው ከነበሩ ባልደረቦቻቸው ትከሻ ላይ ተራምደው አያደርጉትም። እንደዚህ ረሱል ሰለላሁ ዐለይሂ ወሰለም በጣም የሰው ክብር ይጠብቃሉ። ግን ትዝ ያላቸው ነገር ደግሞ በጣም አስቸኳይ ነበር። በእኛ እይታ ስናየው ግን እንደኛ ቢሆን ያን ያህል አያስቸኩልም ነበር። እሳቸው ግን ሚስጥሩ ስለገባቸው ወዲያው ሰላታቸውን እንደጨረሱ ተረማምደው በባልደረቦቻቸው ትከሻ ላይ ተራምደው ወጥተው ቶሎ ብለው ትዕዛዝ አስተላልፈው ተመልሰው መጡ። እዛ ጋር የሰገዱ ሰዎች ደግሞ ግራ ተጋቡ። እንዴ ከዚህ በፊት ሰግደው ዞረው ቁጭ ብለው ተረጋግተው ነው የሚሄዱት የነበረው፣ ዛሬ እንዴት እንደዚህ ተቻኮሉ በሚል ግራ መጋባት ውስጥ እንደነበሩ ስላወቁ ደግሞ ቶሎ መጥተው ምክንያቱን አስረዷቸው። አሁን እኮ እንደዚህ ያደረግኩት እንዳትደናገጡ፣ ቤት ውስጥ ትንሽዬ የወርቅ ሽራፊ ነበረች ለሰደቃ የምትሰጥ ለምስኪን የምትሰጥ፣ ፀሐይ ሳይገባ ወደ መሰጠቱ ለሚገባው ሰው መድረስ ስለነበረበት ያቺ አከፋፍለው ያቺ ቀርታ ስለነበር እሷ እንዳታድር ለሚገባው ሰው እንዲሰጥ መልእክት ለማስተላለፍ ቸኩዬ ነው ብለው ረሱል ሰለላሁ ዐለይሂ ወሰለም ይህን ያህል ነው እንግዲህ ያላቸውን ነገር ለተቸገሩ ሰዎች ጉዳይ መፈጸሚያ እንዲውል የሚሰጡት በዚህ ልክ ነው።
ደግነት፣ አዛኝነት፣ አባት አልባ የሆኑ ልጆችን መዳበስ፣ ከጎናቸው መቆም የምልህ የነብዩ ሰለላሁ ዐለይሂ ወሰለም ታሪክ ተነግሮ የሚያልቅ አይደለም። እነዚህ ቦታዎች ላይ መቆም ቁርአን ምን ይል መሰለህ? አንድ ቦታ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ይላል። በመልእክተኛው ለእናንተ መልካም መከተል ተደርጎላችኋል። ሰው አሁን ከየቲም ጋር እንዴት ልኑር ካልክ ነብዩ እንዴት ነበሩ? የሚገርም ነገር ታያለህ። ደግነትን እንዴት ልፈጽመው ካልክ ነብዩ ሰለላሁ ዐለይሂ ወሰለም ደግነትን እንዴት practice እንዳደረጉት ቁርአንም ሐዲስም ያስተምርሃል። ጀግና ልሁን ካልክ እንዴት ጀግና መሆን እንዳለብህ ያስተምርሃል። ከዚያ አኳያ እሳቸውን መከተል ደግነቱም ላይ የቲም ማበሱም ላይ ከችግርተኛ ጎን መቆም ላይ እኔ ምርጥ መንገድ ነው ብዬ አምናለሁ። ከዚያ አኳያ ቅድም እንዳልኩ ደግ መሆን ስታስብ ነፍስ ስስትን ታስተምርሃለች፣ ትጎትታለች። ሸይጣኑም ደግሞ የራሱ ቁርአን የሆነ ቦታ መሰለ ሸይጣን በስስት ያዛቸዋል፣ እኔ ደግሞ አላህ በምህረትና በይቅርታ እጋብዛችኋለሁ ይላል። ስለዚህ አንተ ደግ መሆን ስታስብ ድህነትን፣ ደግ መሆን ስታስብ እጅ ላይ ያለው ሳንቲም ማለቁን፣ ደግ መሆን ስታስብ ነፍስያ እንዴ አንተስ ብዙ ኮተት ታመጣብሃለች። ከዚያ አኳያ የእሳቸውን መንገድ ተከትሎ ለመቆም እኔ ቅድም እንዳልኩ ከስሜት ከነፍስ በላይ ከሸይጣን ፍላጎት በላይ መሆን ያስፈልጋል፣ ከማወቅ ጎን ለጎን ማለት ነው።
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለኢትዮጵያና ለኢትዮጵያውያን ትልቅ ፍቅርና አክብሮት ውዴታ አላቸው። እርግጥ ነው እንደ እናት ያሳደጓቸው ኡሙ አይመን ኢትዮጵያዊ ናቸው። አዛን አድራጊው ቢላል
الله أكبر الله أكبر الله أكبر
Bu Bilal benim arkadaşım biliyor musun?
ኢትዮጵያዊ ነው። የእሳቸው ሰሃባዎች የተሰደዱት ወደ ኢትዮጵያ ነው። ፍርድ አዋቂው ንጉሥ ነጃሺ ኢትዮጵያዊ ነው። በእርግጥ እነዚህ ሁሉ ምክንያቶች ናቸው። ከሁሉ በላይ ግን ኢትዮጵያን ያስመረጣት፣ ኢትዮጵያን ያስወደዳት፣ ኢትዮጵያውያንን ያስወደዳቸው የእውነት ምድርና የእውነት ሕዝብ መገኛ መሆኗ ነው ይላሉ።
ትልቁ ሀበሻንና እስልምናን ሀበሻንና ነብዩ ሰለላሁ ዐለይሂ ወሰለምን ያስተሳሰረው የትልቅ እጣ ፈንታ ባለቤቶች ሆነን ስናበቃ ግን ኢትዮጵያ እንደ ሀገርም እንደ ሕዝብም ደግሞ ያልተጠቀምንበት ብዙ ያልተወራለት ትልቅ ግንኙነት አለ። የዚህ መነሻው ደግሞ እውነት ነው። ረሱል ሰለላሁ ዐለይሂ ወሰለም ያው የአላህ ነብይ በመሆናቸው አላህ አሳውቋቸዋል። በዛ ዘመን ቴክኖሎጂ ኖሮ አይደለም፣ ግን ኢትዮጵያ እንድትመረጥ ያደረጋት እውነት ነው። ረሱል ሰለላሁ ዐለይሂ ወሰለም እኮ ሰሃቦቻቸው ሲበደሉና ሲቸገሩ ሂዱ ወደ ሀበሻ ተሰደዱ ብለው ሲሉ የእውነት ምድር ናት፣ መሪዋ ፍትሃዊ መሪ አላት፣ እሱ ዘንድ ሰው አይበደልበትም፣ መዝኖ ነገርን በሚዛን ላይ ካስቀመጠ በኋላ ፍርድ የሚሰጥ መሪ ነው። ይሄ ትልቁ የመሪ quality ነው። ምናልባትም በዚህ ዘመን ብዙ መሪዎች አሉ። ነገር ግን ብዙ ጉድለት የምናየው ፍትህ ጋር ስንመጣ። ይህን ደግሞ ረሱል ሰለላሁ ዐለይሂ ወሰለም እንዴት ነው ያስተማሩን? ስለ ስርቆት በሚናገሩ ሰዓት አሁን ስርቆት በእስልምና እጅ ያስቆርጣል በሸሪዓ ብንሄድ እና ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ፋጢማ የመሐመድ ልጅ እንኳን ብትሆን አሉ እዚህ ድርጊት ውስጥ ከተገኘች እጇ ይቆረጣል አሉ ረሱል ሰለላሁ ዐለይሂ ወሰለም። የነብይ ልጅ በመሆኗ ህግ ለሷ አይቀየርም፣ ፍትህ ፍትህ ነው በቃ። ስለዚህ ትልቁ ኢትዮጵያን ያስመረጣት ጉዳይ ፍትህ ነው፣ እውነት ነው።
ስለዚህ እውነትና ፍትህ ካለ አንድ አካባቢ ላይ እንበለው፣ ወረዳም በለው፣ ቀበሌም በለው፣ ከተማም በለው፣ አገር፣ እነዚህ ሁለት ነገሮች ካሉ ችግሮች ሁሉ ሌሎቹ ቀላሎች ናቸው፣ መፍትሄ ያገኛሉ። ስለዚህ ነጃሺም በተግባር ያሳዩት ይሄንን ነው። ከመካ የነቢዩን ሰለላሁ ዐለይሂ ወሰለም በስደት የመጡ ባልደረቦች በጉቦ ለማስመለስና እርምጃ ለመውሰድ እጅ መንሻ ይዘው ነው የመጡት። ሳጥን ወርቆችን፣ ስጦታዎችን ይዘው ነው የመጡት። እንግዲህ ሀበሻ በዛ ሰዓት ክርስትና እምነት ነው ያለው። ንጉሷም አማካሪዎቹም ቀሳውስቶች ናቸው። ለነሱ ሳይቀር መደለያ ይዘው መጥተዋል። ገና እንደመጡም መጀመሪያ ያደረጉት ማታውኑ ለቀሳውስቱ ስጦታ ሰጥተው አደሩ። ለምን ነገ ነጃሺ ፊት ሲቀረብ ለነሱ እንዲደግፉላቸው ለማድረግ ነበር። በማግስቱ ሲመጡ ነጃሺም ጋር ይሄን ስጦታ ነው መግቢያ ያቀረቡት። ነገር ግን ነጃሺ ደግሞ ያሳዩት ትልቅ ችሎታ ምንድን ነው? ስጦታውን ከመቀበላቸው በፊት ምንድን ነው ያመጣችው ጉዳይ? ከኛ መካከል አዲስ ሃይማኖት የፈጠሩ ወጣቶች እኛ ጋር ያበላሹት ሳያንሳቸው እናንተ ጋር ጥፋት ሊያመጡ መጥተዋል፣ እነሱን አስረክበን ነበር የተባሉት። ከዛ በኋላ ግን እርምጃ ከመውሰዳቸው በፊት ስደተኛ ሆነው የሄዱትን ሳህቦች አስጠሩ። ጥያቄዎች ያቀረቡላቸው እውነታውን ከተረዱ በኋላ ስጦታቸውን ይዘው እንዲመለሱ አደረጉ። ጉቦን ተጠየፋት። ሌላው ትልቁ ነገር ጉቦ አልተቀበለም። ከዛ በኋላ አድሮ ራሱ ተጨማሪ አምር ይባላል ከቁረይሾች የተላከው ግለሰብ በጣም ዲፕሎማሲ ሰው ችሎታ አለው ተብሎ ተመርጦ ነው የተላከው። ተናግሮ የማሳመን ችሎታ ነበረው። የመጀመሪያ ውይይት ላይ ሳይሳካለት ሲቀር ለሁለተኛው ቀን ራሱ ሌላ አጀንዳ ፈጥሮ ነው ያደረው። ክርስቲያኖች ስለሆኑ ስለ መርየምና ስለ ኢሳ በሚወራ ነጥብ ላይ ተቃርኖ ያለው ሐሳብ ካነሳው ነገ ውጤታማ ሆናለሁ ብሎ በማሰብ ሌላ ርዕስ ፈጥሮ አደረ። በማግስቱ ድጋሚ ነጃሺ ጋር ቀርቦ እነዚህ እኮ ወደ እናንተ ተሰደው የመጡ ሰዎች ስለ ኢሳ ኢብን መርየምና ስለ እናቱ መርየም የተሳሳተ ነገር የሚያምኑ የሚያወሩ ሰዎች ናቸው ብሎ በዚህ ነጃሺን ለማስቆጣትና በስሜት እንዲወስን ለማድረግ ሁሉ ሞክሮ ነበር። በዛ ሰዓትም ወደ ውሳኔ ከመግባታቸው በፊት ነጃሺ ያደረጉት አሁንም ስደተኞቹ ተጠርተው ስለ ኢሳ አለይሂ ሰላምና ስለ መርየም አለይሃ ሰላም የኢሳ እናት ያላቸውን እምነት እንዴት ብለው እንደሚያምኑ እንዲያስረዱ እድል ሰጧቸው። የማድመጥ እድል ራሱ መሰጠቱ በጣም ትልቅ ነገር ነው። አደመጧቸው። ከቁርአን አንቀጽ ውስጥ ሱረቱል መርየም በመርየም ስም የተሰየመ ሙሉ ምዕራፍ አለ። ከዛ ላይ የተወሰነውን ስለ ኢሳና ስለ መርየም የሚናገረውን ክፍል አነበቡ። የነቢዩ ሰለላሁ ዐለይሂ ወሰለም የአጎት ልጅ የሆኑት ጃዕፈር ማለት ነው። ይሄን በሰሙ የቁርአኑን ንባብ በሰሙ ጊዜ ነጃሺ ምንድነው ያሉት? ይሄ እነሱ በሚያምኑትና እኛ በምናምነው መካከል ትንሽ ስንጣሪ እንጨት በማስቀመጥ የዚችን ያክል ልዩነት አላገኘሁበትም። ስለዚህ እነሱም እኛ እንደምናምነው ነው የሚያምኑት፣ ሂድ ስጦታህን ይዘህ አሉት ለአምር ማለት ነው፣ መለሱት። ስለዚህ እውነትን ራሱ አንዳንዴ አብዛኞቻችን የምንቸገርበት ነገር ምንድነው? መጀመሪያ የተሳሳተ አቋም ልንይዝ እንችላለን። እውነቱ በማስረጃ የመጣ ጊዜ ደግሞ እውነትን አምኖ መቀበል ደግሞ ትልቅነት ነው። ቀሳውስቱ እንኳን በዛ ሰዓት ይሄን ከሰሙ በኋላ እንባ ነው የቀደማቸው። ምክንያቱም እነሱ ጋር ያለው እውነት ነው። በሱረቱል መርየም ውስጥ የተቀመጠው እውነት አንድ የጋራ እውነት ስለነበረ ትላንት ባደረጉት ነገር ተጸጽተው አለቀሱ። ነጃሺ በህገ ወጥ መንገድ በእጅ መንሻ ስደተኞችን ሊወስዱ የመጡትን ሰዎች አሰፍረው መለሱ። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም መስፈርት ያስቀመጡት ምንድነው? ወደ ሀበሻ ሂዱ ሲሉ እውነት ይገኝባታል አሉ። ፍትህ አለ፣ ፍትሃዊ መሪ አለ። እንደተባለውም በንግግር ነበር መጀመሪያ ተስፋ አድርገው የመጡት፣ በተግባር ደግሞ ነጃሺ ይሄን አረጋገጡ። ስለዚህ ኢትዮጵያ ከእስልምና ጋር ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በጣም የተቆራኘ የትልቅ ድርሻና የትልቅ ታሪክ ባለቤት ነን። ነገር ግን ያው ለምሳሌ ሃይማኖታዊ ቱሪዝም ዘርፉ ላይ ቢሰራበት በጣም ትልቅ ልናተርፍበት የምንችል ነገር ነበር። ነጃሺ ያለው እኛ ጋር ነው። ሰዎች በተለይ ሙስሊሞች ከእስልምና ጋር የተነካካ ትንሽ አሻራ ያለበት ቦታ ላይ ብዙ ገንዘብ አውጥተው እኮ ሄደው ይጎበኛሉ ታሪኩን ለማወቅ ማለት ነው። ግብጽ ብንሄድ የተለያየ ሀገር፣ ኢትዮጵያ ይሄ አልተሰራበትም። ታሪኩ በሚገባው ልክ ስላልተወጣ ስላልተወራለት እውቅና ስላልተፈጠረ ትኩረትም ስላልተሰጠው ነው። አሁን አሁን መሻሻሎች አሉ። ግን ኢትዮጵያ ቀዳሚ ናት። ከመካና ከመዲና ቀጥሎ እኮ ሰላማዊ ዳዕዋ የተደረገባት፣ የቁርአን ንባብ በይፋ የተደረገባት ሀገር ናት እኮ።
ነብዩ ሰለም የሀበሻ ምድር መርጠዋታል፣ ለስደት መርጠዋታል። ስለ ሀበሻው ንጉስ ተናግረዋል። ምድሪቷም أرض صدق ብለዋታል። እውነት የሰፈነባት ምድር ነች። እውነት practice የሚደረግባት አገር ነች። ፍትህ የነገሰባት አገር ነች ይላሉ። እኔ ምናልባት እዚህ ቦታ ላይ ጠቆም የማደርገው ነብዩ ሰለም የሀበሻ ምድር ወደው የሆነ አገር ምድር አይጠሉም። እኔ ምድሪቱ አይደለችም ብዬ ነው ማምነው። ምድሪቱ በወቅቱ የነበሩ የሀበሻ ምድር ላይ የነበሩ ሰዎች ለፍትህ ሟች ነበሩ፣ ለእውነት ሟች ነበሩ፣ ከእውነት ጋር ይሰለፉ ነበር እንጂ ልክ ከሀበሻ ቢላል እንደሄደ ሁሉ ከፋርስ ሌላ ሰው ታገኛለህ፣ ከሩም ሌላ ሰው ታገኛለህ። ከተለያየ ሀገር የነብዩ ሰለም ተከታይ የሆኑ የተለያየ ሀገር ተወላጆች አሉ። ምድሪቷ ላይ በወቅቱ የነበረው ንጉስ ለፍትህ የቆመ፣ ለእውነት የቆመ፣ ውስጡ ራሱ በጎነት የነበረው ነው ከታሪኩ ስንማርና ከዚያ አኳያ በወቅቱ የነበረው ንጉስና በወቅቱ የነበሩ አገሪቷን የገዙ የነበሩ ሰዎች ለፍትህና ለእውነት ስለሚጨነቁ እንጂ ምድሪቷ ከሌላው ምድር የተለየች ሆና አይደለም ብዬ አስባለሁ። ስለዚህ አንተም እኮ አሁን የሆነ ሀገር መሄድ ብትፈልግ እኔ ምድሩን ሳይሆን እዛ አካባቢ ያለው አመራሩን፣ መሪዎቿን፣ ህዝቡን ነው ግምት ውስጥ የምታስገባው። እና أرض صدق ሲሉ ምድር እውነት አንድ ነው ማለት ነው። ግን እውነት ከሞላ ጎደል practice የሚደረግባት፣ ለፍትህ የሚጨነቁ ሰዎች ያሉባት ሀገር ነችና ሂዱ አሉ። አሁንም ኢትዮጵያ በእኔ እምነት ከፍ የምትለው ለፍትህ ስትታገል ለእውነት ስትኖር ነው ብዬ ነው ማምነው። ያኔ ነው የምትመረጠው።
ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ለማወደስ፣ ስራቸውን ለማስታወስ፣ ምግባራቸውን ለማወደስ መንዙማ፣ መወድስ፣ ነሽዳ፣ እንጉርጉሮ በዓለም ላይም በኢትዮጵያም አለ። ይበልጡን ለሳቸው ያለውን ፍቅር ለመግለጥ በሚል።
ብዙ ጊዜ ሰዎች በግጥም መልክ በዜማ መልክ የሚቀርብ መልእክት ልብን የመሰርሰር ባህሪ አላቸው። የነቢዩ ሰለላሁ ዐለይሂ ወሰለም ታሪክ እንዲሁም በስድ ንባብም ቢነገር ውስጥን ሰርስሮ የሚገባ ነው። በመንዙማ መልክ ሲሆን፣ በግጥም መልክ ሲሆን ደግሞ መልእክቱ የበለጠ ግልጽ ሆኖ የሰዎችን ጆሮ አልፎ ልብ ውስጥ የመግባት እድል አለው እና በዚህ ላይ ኢትዮጵያ ደግሞ በተለይ በዚህ በመንዙማው ላይ የራሳችን ዜማ አለን። በራሳችን ደግሞ በአማርኛው ራሱ ስለ ረሱል ሰለላሁ ዐለይሂ ወሰለም የተጻፉ ውዳሴዎች አሉ። በዚህ ላይ በጣም ልዩ ተሰጥኦ የነበራቸው የተሰጥኦ ባለቤት እንደነ ሰይድ ጫሊ ያሉ፣ እንደነ አህመድ አልሐመድ ያሉ ብዙ ትልልቅ መሻይኮች በሀገራችን አልፈዋል። ብዙ ዑለማዎች እስልምናን በደንብ ተምረው ከፍተኛ የእውቀት ደረጃ ሲደርሱ አብዛኞቹ ስለ ረሱል ሰለላሁ ዐለይሂ ወሰለም መወድስ ይጽፋሉ። ስለ እሳቸው መወድስ ያልጻፈ ዑለማ በተለይ በሀበሻ ውስጥ አለ ለማለት አይቻልም። አብዛኞቹ ይጽፋሉ እና ረሱል ሰለላሁ ዐለይሂ ወሰለም በዛ መንገድ ስናስታውስ የሆነ የሚሰማን ስሜት አለ። ለዛ በጣም አስተዋጽኦ አለው። በተለይ እሱ ላይ ራሱ በቅርብ የተጀመረ እንቅስቃሴ ነበር። ባለፈው በአዲስ አበባ ዩኒቨርሲቲ የተጀመረ ነገር አለ። የመውሊድ በዓልንና በውስጡ ያለውን የመንዙማ ስርዓት፣ ሀገራዊ ስርዓቱን ጥናት አድርጎ በዩኔስኮ ለማስመዝገብ የተጀመረ ጥረት አለ። ተሳክቶ ከጫፍ ደርሶ ብናየው ጥሩ ይሆናል እና በጣም አስተዋጽኦ አለው። እኔ የመንዙማ ተሰጥኦ ባይኖረኝም በግጥም መልክና በዜማ መልክ ሲሆን ግን ያው ታሪካቸውን የበለጠ ለማድመጥ ሳንሰለች ለማድመጥና ስለሳቸው ለማወቅ እድል ይፈጥርልናል።
ነብዩ ሰለም ምን ይሉ መሰለ? إن لفي الشعر لحكمة ይላሉ። ግጥም ውስጥ ጥበብ አለ ይላሉ። ግጥም ውስጥ ጥበብ አለ ይላሉ። ስለዚህ ነብዩ ሰለምን በግጥም ማወደስ፣ ስብዕናቸውን፣ የሰሩትን ገድል፣ ስለ አላህም ስለ ረሱም በግጥም መልኩ ህዝብን ማስተማር እኔ ከማምነው እስላማዊ አስተምህሮት አኳያ ትክክል ነው፣ ክልክል አይደለም። ከዚህ አኳያ ነብዩ ሰለምን በወቅቱ ሰሃቦቹ በነበሩበትም time በግጥም እሳቸውን ሲያወድሱ የነበሩ፣ ክብራቸውን ከፍ ሲያደርጉ የነበሩ ሰሃቦች ነበሩ። ስለዚህ ግጥም እየገጠሙ የእሳቸውን ክብር የእሳቸውን ዝና ከፍ ማድረግ እኔ በእስልምና በጣም የተወደሰ ነው፣ ትክክልም ነው ብዬ አምናለሁ። ስለዚህ ትንሽ መልኩ ነው አሁን ህዝባችን ላይ ትንሽ ግርታ የፈጠረው የአጠቃቀም መልኩ ነው እንጂ ግጥም በጣም የሚበረታታ፣ እንደውም ትልልቅ የእስላም ሊቅ አሊ የግጥም መጽሐፍ አላቸው። ኢማሙ ሻፊዒ የግጥም መጽሐፍ አላቸው እና በጣም በርካታ ሊቃውንቶቻችን በግጥም ሀሳባቸውን ሲገልጹ ሳያለ። ስለዚህ የነብዩ ሰለላሁ ዐለይሂ ወሰለምን የእስላምን ታላቅነት የአላህን ማንነት በግጥም ብታወድስ ከፍ ብታደርግ በእስልምና በጣም የሚበረታታ ምርጥ ነገር ነው። ባይሆን ግጥም ውስጥ የሚከተቱ ነገሮች ቢጠኑ፣ አፈጻጸሙ ትንሽ ቢጠና ደስ ይለኛል።
የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ልደት ወይም መውሊድ ሲከበር አማኙ ማድረግ ያለበትን በተመለከተ፣
መውሊድ ሲከበር የራሱ ስነ ስርዓት አለው። ዑለማዎች ያወጡለት ስርዓት አለ። ይሄ ሲወጣ ደግሞ ዝም ብሎ በአንድ ግለሰብ ፍላጎት ሳይሆን ራሱ የእስልምና የሕግ ምንጭ የሆነውን ቁርአንን ሐዲስን መሰረት አድርጎ እነዛ ሳይጣሱ የሚከበርበትን ስነ ስርዓት አስቀምጠዋል። ትልቁ ነገር መውሊድ ራሱ ሲሰራ አንዱ የምንማረው አብሮ መብላት መጠጣት ነው። ይሄ ያው በውስጡ መረዳዳትንም ያዘለ ነው። ያላቸው ያዋጣሉ፣ ያዘጋጃሉ። የሌላቸው ደግሞ ምንም ሳይሰማቸው መጥተው አብረው ስለ ነቢዩ ሰለላሁ ዐለይሂ ወሰለም እየሰሙ የህይወት ታሪካቸውን አስተምሯቸውን እያዳመጡ እየተማሩ ውለው አብረው እየቀሩ አብረው ዱዓ እያደረጉ ለሀገር ሰላም፣ ለፍቅር፣ በአጠቃላይ ለሁለንተናዊ ስኬት የሚሆን ዱዓ እየተደረገበት በዛ መድረክ ላይ ነው የሚከበረው መውሊድ። ስለዚህ ከዚህ አንዱ የምንማረው መረዳዳትን ነው፣ የእሳቸውም አስተምሮ ስለሆነ። ትልቁ ነገር ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ማን ናቸው የሚለውን ለማወቅ ይሄ ወቅት ከሌሎቹ ጊዜዎች የበለጠ ልዩ አጋጣሚና እድል ይፈጥራል። ስለዚህ ይህችን አጋጣሚ ተጠቅሞ ስለሳቸው ማወቅ፣ ለማያውቁትም ማሳወቅ፣ ልጆችም ማስተማር። ምክንያቱም በዚህ መንገድ ልጆች ይህንን መስመር አስይዘናቸው ቢያድጉ ምናልባት አሁን ላይ የምናየው ቅድም ያልናቸው ጉለቶች መረዳዳት ላይ፣ አብሮ መኖር ላይ፣ መተጋገዝ ላይ እያየን ያለነው ክፍተት እየተሞላ ሊመጣ ይችላል እና መውሊድን ስናከብር ረሱል ሰለላሁ ዐለይሂ ወሰለም በተሟላ ሁኔታ እያወሳን ዑለማዎች ካስቀመጡልን ስርዓት ሳንወጣ ስርዓቱን ሳንጥስ በመረዳዳት በመተጋገዝ አብሮ ዱዓ በማድረግና ነቢዩን ሰለላሁ ዐለይሂ ወሰለም እያወደስን ነው የምናከብረው። ይሄ ስርዓት ተቀምጦልናል። በዛ መሰረት ማክበር ይኖርብናል።
በመጨረሻም የእንኳን አደረሳችሁ መልእክት በዚህ መልኩ ተላልፏል።
ለ1499ኛው የነቢዩ ሰለላሁ ዐለይሂ ወሰለም መውሊድ ለመላው ኢትዮጵያውያን ሙስሊሞች በሀገር ውስጥም ከሀገር ውጭም ያሉ እንዲሁም ደግሞ በመላው ዓለም ላሉ ሙስሊሞች እንኳን አደረሳችሁ ለማለት እወዳለሁ። በተለይ ደግሞ በዚህ አጋጣሚ እንግዲህ እድሉን ስላገኘው በተለየ ሁኔታ ለቤተሰቦቼ እንኳን ለ1499ኛው የነቢዩ ሰለላሁ ዐለይሂ ወሰለም መውሊድ አደረሳችሁ እላለሁ። አመሰግናለሁ።
اللهم صل على محمد وعلى آله وسلم. اللهم صل على محمد وعلى